واستنى بسنته إلى يوم الدين. أما بعد، أحبتي ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ልጆቼ በያላችሁበት ሆናችሁ የቡኻሪ ሐዲስን የምትከታተሉ ሁሉ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን እናያለን ኢንሻአላህ። ዛሬ የምነሳው ከሙኽተሰር ሰሒሕ አልቡኻሪ للشيخ الزبيدي الحلال بين والحرام بين وبينهما مشبهات በሚል ርዕስ የሰጠለትንና በቁጥር 969ኛውን ሐዲስ ነው የምናየው። ይህንን ሐዲስ የዘገቡልን ኑዕማን ብን በሺር ይባላሉ ሰሓቢዩ። عن النعمان بن بشير رضي الله تعالى عنه قال: قال النبي صلى الله عليه وسلم: الحلال بين والحرام بين وبينهما أمور مشبهة، أمور مشبهة، أمور مشتبهة، وبينهما أمور مشتبهة، فمن ترك ما شبه عليه من الإثم كان لما استبان أترك، ومن اجترأ على ما يشك فيه من الإثم أوشك أن يواقع ما استبان، والمعاصي حمى الله، من يرتع حول الحمى يوشك أن يقع فيه، أن يواقع. ነቢያችን عليه الصلاة والسلام ኑዕማን ብኑ በሺር رضي الله تعالى عنه እንደሚሉን፣ ኑዕማን ብኑ በሺር صحابي جليل معروف حياته وتاريخه፣ የዚህ ሰውዬ ታሪክ የታወቀ ታላቅ ሰሓቢ ነው። ስለሱ ብዙ መናገር በዚህ ደርስ ላይ ላያስፈልግ ይችላል። ኑዕማን ብኑ በሺር رضي الله تعالى عنه ነቢዩን عليه الصلاة والسلام አግኝተው ሰፊ ትምህርት ካስተማሩ ሰሓቢዎች መካከል አንዱ ታላቆች ከሚባሉት አንዱ ነው። ኑዕማን ብኑ በሺር ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለውናል ይላሉ። ምን አሉ? ሐላል ሐራም የሚባል ነገር አለ። መጠቀሙ፣ መብላቱ፣ መልበሱ፣ ማግባቱ፣ መሸጡ፣ መግዛቱ የተፈቀደ አለ። አልሐላሉ በይን፣ ሐላል ነገር ግልጽ ነው። በይኑን ሊልጀሚዕ፣ በይኑን ሊመን አራደ አልሐላል፣ ሐላልን ለመጠቀም ፈልጎ ለሚንቀሳቀስ ሁሉ ግልጽ ይሆናል። ሐላል መሆኑ ግልጽ ይሆናል። አሁን ማንም ለራሱ አትክልት ተክሎ ዘርቶ አምርቶ መብላት ሐላል እንደሆነ ያውቃል። ሱቁን ከፍቶ ለራሱ ነግዶ ሽጦ አትርፎ ቢበላ ሐላል እንደሆነ ያውቃል። ሐታ እስልምናን ያልተቀበለው ስለ ሃይማኖት ምንም ደንታ የሌለው እንኳን ይሄ የተፈቀደ መብቱ እንደሆነ ያውቃል። አልሐላሉ በይን፣ ሐላል ነገሮች ግልጽ ናቸው። እንዲሁ ራሳችንን ዝም ብለን ካላጃጃልን በስተቀር ሐላል ነገር በሙሉ ግልጽ ነው። ወልሐራሙ ከዛሊከ በይን፣ ሐራም ነገርም እንደዚሁ ግልጽ ነው። ሐራም የሆነ ነገር ለምሳሌ መስረቅ ሐራም እንደሆነ ማንም ያውቃል። መቀማት፣ ሰው መግደል፣ የሰውን ስም ማጥፋት፣ ሰዎችን መገልመጥ፣ መስደብ፣ ሞራላቸውን መንካት ሐራም እንደሆነ ማንም ያውቃል። ይህንን ሐራም መሆኑን አያውቅም ማለት ጭንቅላቱ ችግር አለው ማለት ነው። እንግዲህ ጉዳዮቻችን ለሶስት የተከፈሉ ናቸው ማለት ነው። አንደኛው ሐላል የለየለት፣ አንደኛው ሐራም የለየለት፣ መሃል ላይ ደግሞ ወበይነሁማ መካከል ላይ በሁለቱ መካከል ኡሙሩን ሙሽተቢሃ፣ ኡሙሩን ሙሸበሃት፣ በሌላ ሪዋያ ሙሸበሃት ስላለ ርዕሱ ላይ ሙሸበሃት በሚል ቡኻሪ ያንን መርጧል፣ ለማስታወስ ማለት ነው። ያም ሪዋያ አለ ማለት ነው። ወበይነሁማ ኡሙሩን ሙሽተቢሃት፣ በሁለቱ መካከል ሐላል ነው ይሁን ብሎ ወደ ሐላል የሚያስጠረጥር፣ ወደ ሐራም ይሁን ብሎ ወደ ሐራምነት የሚያስጠረጥሩ ነገሮች አሉ። ሙሽተቢህ ማለት የሚመሳሰል። ካዳ ከተመሳሰሉ ምንድነው መፍትሄው? የተመሳሰለበት ሰው ምን ሊያረግ ነው? እዚሁ መፍትሄ ሰጧ ነብዩ አለይሂ ሰላቱ ወሰላም። ሐላል ነገሮች ግልጽ ናቸው በሙሉ፣ ሐራም ነገሮች ግልጽ ናቸው ካሉ በኋላ መሃል ላይ ግን የሚመሳሰሉ ነገሮች አሉ። አንተ ሐላል የሆነልህን ስራ ሐራም የሆነልህን ተከልከልና እዚህ ሙሽተቢሁ ላይ ስትመጣ ምን ትሆናለህ? ፈመን ተረከ ማ ሹቢሀ ዐለይሂ ሚነል ኢስሚ፣ በመካከሉ ላይ ያሉ ነገሮችን ወደ ወንጀል ቀረብ ያለ የመሰለው፣ ወደ ወንጀል ጠጋ ጠጋ የሚል የመሰለውን ነገር የተወሰው፣ ወንጀል መሆኑ ግልጽ አያውቅም፣ ግን ወንጀል ሊሆን ይችላል ብሎ የተጠራጠረውን ነገር ትቶ የራቀ ሰው ካነ ሊመስተባነ አትረክ፣ ግልጽ ሐራም ለሆነውማ የባሰ ነው። على سبيل المثال ለምሳሌ ሲጋራ፣ ጫት ሹብሃ አለበት አለ። ከሱ በስተጀርባ ከሱ ቀጥሎ ደግሞ ምን አለ ግልጽ የሆነ? እነ ኸምር፣ እነ ሐሺሽ፣ እነ ማሪዋና፣ እነ ሄሮይን፣ እነዚህ ወንጀል የሆኑት ክልክል የሆኑት በግልጽ የታወቁት ሐራሞች አሉ። ሰውየው ጫት ከተወ ሲጋራ ከተወ ከዚህ በኋላ ያለውን ለመተውማ የበለጠ ነው ማለት ነው። ومن اجترأ على ما يشك فيه من الإثم፣ ወንጀል ሊሆን ይችላል ተብሎ የሚጠረጠርን ነገር ሄዶ እሱ ላይ የተዳፈረ፣ اجتراء ማለት መድፈር፣ ደፍሮ የገባ፣ አውሸከ ይቀርባል፣ አን ዩዋቂዐ መስተባን፣ ግልጽ የሆነውን ነገር ሊገናኝ፣ ያንን ግልጽ ሐራም የሆነው ነገር ላይ ራሱን ሊጥል ይቀርባል። ወልመዓሲ ሒመላህ፣ እነዚህ የአላህ የከለከላቸው ወንጀሎች ሐራም የተባሉት ነገሮች በሙሉ የአላህ ጥብቅ ንብረቶቹ ናቸው፣ ጥብቅ ቦታዎቹ ናቸው፣ ጥብቅ ሰፈሮቹ ናቸው። ሒማ ማለት የሆነ መንግስት ወይም የሆነ ባላባት ከዚህ እስከዚህ ማንም እንዳይነካ እንዳይቀርብ ብሎ የሚጠብቀው የሚከልለው ክልል ነው። طيب ألا إن لكل ملك حمى፣ ለእያንዳንዱ ንጉስ ሒማ አለው፣ ሒማ ያለው የተጠበቀ እንትን አለው፣ መሕሚያ አለው። የንጉሶቹ ንጉስስ አላህ፣ ወኢነ ሒማ ላሂ መሓሪቡህ፣ የአላህ ስብሓነሁ ወተዓላ ደግሞ ክልሎቹ የከለከላቸው ወንጀሎች ናቸው። የንጉሱ ሳር የንጉሱ ክልል ቦታ እንዳይገባ ብለህ ፈርተህ በንጉሱ ሰፈር ላይ አጠገቡ እንደማትሄድ ሁሉ እዚህ አካባቢ ልትገኝ አይገባህም። እዚህ አካባቢ ከደረስክ ተሳስተህ ልትነካ ትችላለህ። መን የርተዕ ሐውለ ልሒማ፣ የተከለከለው ቦታ አካባቢ ላይ የሚያግጥ ሰው፣ ከብቶችን የሚያግጥ፣ ዩሽኩ አን ዩዋቂዓ፣ ሊወድቅበት ይቀርባል። የሚግጥ ራሱ እዚህ አካባቢ ልክ እንደ ከብት አደረገው። ስለዚህ የተከለከለው የንጉሱ ሳር አለ፣ እዚህ አጠገቡ ላይ ከብቶቹ ከጋጡ እዚህ አካባቢ ላይ ሄደው ለመውደቃቸው የሚከለክላቸው ነገር የለም። ቀርበዋላ። በጣም አንድ ስህተት ነው፣ ትንሽ ስህተት ነው የሚበቃቸው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ያወሩናል። ይሄ ሐዲስ ራሱ ሰፋ ያለ ዘገባ አለው፣ የተለያዩ ሪዋያዎች አሉት። ቢሆንም ግን ይሄው ራሱ ከዚህ ከባብል በይዕ ከንግድ ጋር በተያያዘ የሚያስታውስ ብዙ መላእክቶች አሉት። እንግዲህ ርዕሱን እንዳየነው ባቡን الحلال بين والحرام بين وبينهما مشبهات ብሎ ሶስት ነገሮች እንዳሉ ነገረን። حلال بين والحرام بين ማለት ሐላል محض ሐራም محض አለ፣ መሀል ላይ የማይታወቃል። ይሄ የማይታወቅን ነገር وبينهما أمور مشتبهات ያለውን لا يعلمهن كثير من الناس ይላል ሌላ ሪዋያው፣ የቡኻሪ ሪዋያ لا يعلمهن كثير من الناس ብዙ ሰዎች የማያውቁት፣ አሃ የሚያውቁት ግን አለ ማለት ያንን ነገር ግን ወደዚህ ወይ ወደዚህ ሊፈርጀው የሚችል ግን ሰው አለ ማለት ነው፣ አካል አለ ማለት ነው። ما يعلم تأويله إلا الله والراسخون في العلم። እነዚህ ዑለማዎች ግን ያውቁታል ጌት እንዳለ፣ ግን ሁሉም ዓሊም ስለማይሆን أمور مشتبهات ይባላል። مشتبه على فلان ولكنه بين لفلان ማለት ነው። ለገሌ ባይታወቅም ሌላው ያውቀዋል። ስለዚህ ይሄ ሐዲስ በግልጽ ምን ያስተምረናል? የሰው ልጆች ራሱ ሁለት አይነት ናቸው፣ የሚያውቁና የማያውቁ። ሐላልና ሐራምን በግልጽ አውቀው በዚህ ላይ ሁሉም እኩል ሊሆን ይችላል። ግን ሙሽተቢህ በሆኑ ጉዳዮች ላይ እኩል ያልሆኑ አንዱ ዓሊም አንዱ ጃሂል አለ። የዓሊሞቹ መለያ ታዲያ እዚህ ላይ ነው። ኸምር ሐራም ለመሆኑ ሁሉም እኩል ሊሆን ይችላል። ግን ኸምርን የሚመስሉ ኸምር ጋራ ሊገናኙ የሚችሉና የኸምርን ሁክም ሊይዙ የሚችሉ ነገሮችን በማወቅ ግን ዓሊሙ ይለያል ከጃሂሉ። ምክንያቱም ኸምሩን የሚያሰክር ነገርን ራሱ ሁሉም ስላወቀው ይህ አንድ ጊዜ ከተነገረው በየቤቱ በየሰፈሩ ሊስፋፋ ይችላል። ሙሽተቢህ ማለት ግን በተለይ ለተራው ሰው አንዱ ዓሊም ሐላል ነው አንዱ ሐራም ነው ያለው ራሱ ሙሽተቢህ ነው። በዘመናችን ብዙ ሰዎች ጥያቄና መልስ ይገኙና አንድን መስአላ አራት ሰው አምስት ሰው ላይ ያቀርቡታል። አንዱ ሐላል ነው ይላቸዋል፣ አንዱ ሐራም ነው ይላቸዋል። በዚህ የተነሳ ዘብረቅረቅ ይልባቸዋል። ሁለቱ አልበቃቸውና ሶስተኛ ሰው ይጠይቃሉ። ሶስተኛው ሰው አንዱን እንትን ይደግፋል። እንደገና ደግሞ ሌላ ይሄኛውን የሚደግፍ ደግሞ እስከሚያገኙ ድረስ ይጠይቃሉ። طبعا መጠየቅ ግዴታ ነው። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። አንዱን ብቻ ጠይቃችሁ ቁሙ አይባልም። ግን ማንም ሰው እዚህ ሙሽተቢህ በሆነ ጉዳይ ላይ ያውቃል ብሎ ያሳመነውን ሰው ከተከተለ ሙሲብ ነው። እኔ ምንም ነገር አላቅም፣ ሐላል መሕድ የሆነውን ትክክለኛ ሙሉ በሙሉ ሐላል የሆነውን አውቃለሁ፣ ሐራም የሆነውን አውቃለሁ። ሙሽተቢህ የሆነ ጉዳይ አለ። ሙሽተቢህ በሆነ ጉዳይ ላይ ማንን ነው የማናግረው? ዓሊሞችን አናግርና አንዱ ሐላል ነው ይለኛል፣ ወደ ሐላል አስጠጋልኝ፣ ሌላው ሐራም ነው ይለኛል፣ ወደ ሐራም አስጠጋብኝ። ምን ላድርግ? የትኛውን ለያዝ? እኔ መስራት አለብኝ። ለመተግበር ከፈለኩኝ ከሁለቱ ወደ ሐላል ያመጣልኝ ወደ ሐራም ካመጣልኝ ዓሊም የቱ ነው ወደ እውነት ይቀርባል ብዬ በጭንቅላቴ እንትን ያለኝ የተረዳሁት። ሰዎችን ስጠይቅ ማን ይሻላል አሉኝ። የተሻለውን ሰው የመፈትዋ ይዤ መሄድ እችላለሁ። ማንም ሰው ይህን መዝሀብ ይህን መዝሀብ ካልተከተልክ አይባልም። የዓመተ ናስ የተራ ሰዎች መዝሀባቸው ፈትዋ የሰጣቸው ሰው ነው። ወበይነሁማ ኡሙሩን ሙሽተቢሃት ብዙ ምሳሌዎች ይናገራሉ። ይሄ ወማ ያዕለሙ ጅኑደ ረቢከ ኢላ ሁ አላህ ስብሓነሁ ወተዓላ وما كان الله ليضل قوما بعد إذ هداهم حتى يبين لهم ما يتقون وما لكم ألا تأكلوا مما ذكر اسم الله عليه يبين الله لكم أن تضلوا። እነዚህ የቁርአን አያዎች ሶስቱም የቁርአን አያዎች ለምሳሌ يبين الله لكم أن تضلوا لا تضلوا እንዳትሳሳቱ አላህ ያብራራላችኋል። ما فرطنا في الكتاب من شيء በቁርአን በምንም ነገር የተውነው ነገር የለም። ለኡማው የሚያስፈልገውን ነገር ሁሉንም ነግረናል። ونزلنا عليك الكتاب تبيانا لكل شيء በአንተ ላይ ቁርአንን ያወጣነው ያወረድነው ሁሉን ነገር ለማብራራት ነው፣ እንዲያብራራ ነው። وما لكم ألا تأكلوا مما ذكر اسم الله عليه وقد فصل لكم ما حرم عليكم إلا ما اضطررتم إليه።
አላህ ስብሓነሁ ወተዓላ የአላህ ስም ማለኩም አላ ተእኩሉ ሚማ ذكረ ስሙላሂ ዐለይህ፣ የአላህ ስም ባልተወሳበት ነገር ላይ ላትበሉ ምንድን ነው የከለከላችሁ? ላለማቆም ለምንድን ነው የማታቆሙት? ወቀድ ፈሰለ ለኩም አላህ ዘርዝሮላችሁ ማ ሐረመ ዐለይኩም ክልክል የሆኑትን ነገሮች ከልክሎላችሁ ሑሪመት ዐለይኩም ልመይተቱ ወደሙ ብሎ በግልጽ ነግሯችሁ ለምንድን ነው እማትተውት በሚል ፈሰለ يبين الله تبيانا لكل شيء وما كان الله ليضل قوما بعد إذ هداهم حتى يبين لهم ما يتقون። ሱረቱ ተውባ 115ኛው አንቀጽ በተለይ አንድን ሰው ስህተት ላይ ተሳስተሃል አጥፍተሃል ብሎ አይመድበውም አይወስንበትም አላህ حتى يبين لهم ما يتقون መጠንቀቅ ያለበት እስከሚገልጽለት ድረስ። ስለዚህ ይሄ ሙሽተቢህ የሆነበት ሰውዬ ግልጽ የሚያደርግለት ሰው ተገንቶ ካላብራራለት በስተቀር በሱ ዘንዳ አይጠየቅም። ግን መጠየቅ ግዴታ ነው። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ ካላወቃችሁ የሚያውቁ ሰዎችን አሳዳችሁ አፈላልጋችሁ መጠየቅ አለባችሁ። ነቢያችን ዓለይሂ ሰላቱ ወሰላም ሙሂማቸው አልሐላሉ በይን ወልሐራሙ በይን ወበይነሁማ ኡሙር ሙሽተቢሃት ብለው ዝርዝር አድርገው ማስተማር ነው። አስተምረዋል። ቁርአን ምን አለ? ወአንዘልና ኢለይከ ዚክረ ሊቱበይነ ሊናስ ማ ኑዚለ ኢለይሂም። አላህ ወደ አንተ መመሪያዎችን ያወረደልህ አንተን የላከህ አንተን መልእክተኛ ያደረገህ ያወረደላቸው መመሪያ በግልጽ እንድታስተምራቸው ነው የሚለው አላህ Subhanahu Wa Ta'ala። ሊቱበይነ ለሁም ማ ኑዚለ ኢለይሂም ሊቱበይነ ሊናስ ማ ኑዚለ ኢለይሂም። አላህ Subhanahu Wa Ta'ala ነቢዩን ዓለይሂ ሰላቱ ወሰላም አስተማሪ አርጎ የሁሉ ነገር አብራሪ አርጎ ለመላኩ ሊሞቱ ትንሽ ሲቀራቸው اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا በሚል ከዚህ በኋላ ምንም ማብራሪያ አያስፈልገውም፣ አክመልቱ ለኩም ተጨማሪ ህግ አያስፈልግህም በሚል አወረደላቸው። ነቢያችን ዓለይሂ ሰላቱ ወሰላም ያላስተማሩት ነገር የለም። ሐጀተል ወዳዕ ላይ አልየውመ አክመልቱ ለኩም በወረደበት ሐጅ ላይ አድርሻለሁ ወይ ነግሬያለሁ ወይ አስተምሬያለሁ ወይ ብለው ጠየቁ ህዝቡ። ቃሉ ነዓም በለግተ الرسالة أديت الأمانة نصحت الأمة አሏቸው። ቃለ اللهم فاشهد اللهم فاشهد አሉ። ያ ረቢ አንተም መስክርልኝ ሰው እንደመሰከረልኝ ማለታቸው ነው። ራሳቸው ነብዩ ዓለይሂ ሰላቱ ወሰላም ተረክቱኩም ዓላ ነቅያ على بيضاء نقية ليلها كنهارها لا يزيغ عنها إلا هالك የተውኳችሁ ግልጽ ፍንትው ባለ መመሪያ ላይ ነው። ወደ ቀኝ ወደ ግራ ወለም ዘለም ያለ ሰው ራሱን ገደል ያስገባ ካልሆነ በስተቀር እንዲህ መስአላው ጉዳዮቹ ግልጽ ካለ መሆን የተነሳ የሚሳሳቱ ሰዎች አይኖሩም። አስተምሬያለሁ ማለታቸው ነው። አረ እንደውም አቡዘር የሚሉት ነገር አለ፣ የሚገርም አገላለጽ። አቡዘር ነብዩ ዓለይሂ ሰላቱ ወሰላም ሲሞቱ እንደው ሌላው ትምህርት ቀርቶ በአየር ላይ የሚበር ወፎች፣ አሞራዎች፣ በራሪዎች ክንፎቻቸውን ሲያንቀሳቅሱ ምን ለማለት ፈልገው እንደሆነ አስተምረውን ነው የሞቱት። ይህን ሁሉ እንኳን ነግረውናል። ይህን ሁሉ አስተምረውናል። ما طائر يحرك جناحيه من في السماء إلا وقد ذكر لنا منه علما። ነብዩ ሰለላሁ ዐለይሂ ወሰለም ለሶላትህ፣ ለጾምህ፣ ለሐጅህ፣ ለዘካህ፣ ለንግድህ፣ ለውርስህ፣ ለወስያህ፣ ለክራይህ የሚያስፈልግህን ትምህርት አይደለም በአየር ላይ የሚንቀሳቀሱ ወፎች እንኳን እንቅስቃሴያቸው ምን መልእክት እንዳለው አስተምረውን ነው የሞቱት። አንድ ነገር አልተውም ማለት ነው። አባስ ብን አብዱል ሙጠሊብ ነብዩ ዓለይሂ ሰላቱ ወሰላም በሞቱበት ጊዜ ሰው በጣም አዝኖ ተጨንቆ በነበረበት ጊዜ ሲያጽናኑ ምን አሉ?
ነቢዩ ሰለላሁ ዐለይሂ ወሰለም ግልጽ የሆነ መንገድ አስቀምጠውልን ነው የሄዱት። ሐላልን ሐላል ብለው ሐራምን ሐራም ብለው ነው የሄዱት። አግብተዋል፣ ፈተዋል፣ ነግደዋል፣ ሽጠዋል፣ ጠላት ጋር ተዋግተዋል፣ ሰላምን ፈጥረዋል። እነዚህ ሁሉ ህጎች ናቸው። አንድ ፍየል ጠባቂ ጋራ ላይ ይዞ የሄደ ፍየሎችን ለፍየሎች ቅጠል እያረገፈ እያበላ ወይም ደግሞ መጠጥ የሚጠጡበትን የመጠጥ ውሃ የሚሰበሰብበትን ኩሬ ወይም ገንዳ መርጎ በእጁ የሚሰራ የቀን ሰራተኛ ወላ ተቀጣሪ ሰራተኛ ከነብዩ ሰለላሁ ዐለይሂ ወሰለም የበለጠ አይለፋም። ለህዝባቸው ከዚህ በበለጠ ነው። ፍየሎቹን በጫካ ይዞ ወንዝ ለወንዝ እየዞረ እያጠጣ ሲለፋ ውሎ የሚመጣ ገበሬ ወይም ፍየል ጠባቂ እንኳን ከሳቸው የለፋ የበለጠ የለም ያሉ። ነከሐ ወጠለቅ ወሐረበ ወሳለም ወማ ካነ ራዒ ገነምን يتبع بها رؤوس الجبال يخبط عليها العضات بمخبطه ويمدر حوضها بيده بأنصب ولا أدأب من رسول الله صلى الله عليه وسلم كان فيكم. በአጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም ሐላልን በደንብ አስተምረዋል፣ ሐራምን እንዲሁ أمور ሙሽተቢሃ የሆኑትን ነገሮች አስተምረዋል። ላኪን እነዚህ أمور ሙሽተቢሃዎች لا يعلم كثير من الناس ብዙ ሰው አያውቃቸውም። ትላልቅ ዓሊሞችና ሙፍቲዎቹ ሙጅተሂዶቹ የሚያውቋቸው ነገሮች አሉ። ስለዚህ ሐላል ነው ይሄ ሐራም ነው ለማለት ነስ በግልጽ በቁርአን በሐዲስ የተነገረ ነገር ግልጽ ነው፣ በይን ነው። እጅቲሃድ የሚፈልግ በተለይ አዳዲስ የሚከሰቱ ነገሮች ላይ ሲመጡ ለዑለማዎች መመለስ ነው፣ ዑለማዎችን መጠየቅ ነው። ዝም ብለን ራሳችን ይሄ በመሰለን ይሄ እንደሚመስለኝ እኔ እንደሚገባኝ እያልን በራሳችን ልንፈላሰፍበት አይገባም። ሐላል ነገሮችን መስራት እስከቻልነው ድረስ ተፈቅዶልናል። ሐራም ነገሮችን ደግሞ ሙሉ በሙሉ መራቅ ታዝዘናል። ሹብሃዎችን ምን እናርጋቸው? እስከሚገልጽልህ ድረስ ተዋቸው። እነሱም ባለመስራት ብትገደድ ቢሆን ኑሮማ በግልጽ ይመጣ ነበር እኮ። በግልጽ ሐራም እንትን ሐላል አለመሆኑና እንዲያውም ስራው ተብለህ አለመታዘዝህ ብትተወው ችግር የለውም ማለት ነው። ስሜታችን ነፍስያችን እየገፋፋን እንጂ የማይታወቅን ነገር ሐላል ይሁን ሐራም ይሁን ያልሆነን ነገር ለምን አትተውም? መርዝ ይሁን አይሁን የሆነ ነገር አየህ እንዴ ቀምሰህ ነው እንደምታየው ይገላላ መርዝ ከሆነ። ስለዚህ ይሄ ትንሽም ቢሆን percent ችግር ሊኖረው ይችላል ብለህ ከፈራ ተወው። እንዲያውም ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? አንድ ሰው ደረጀተል ሙተቂን ወይም አላህን ፈሪዎች ከሚባሉት ውስጥ አይገባም፣ ብታረገውም ችግር የለውም የሚባለውን ነገር እስከሚተው ድረስ ምን ብሎ ለምን ይተወዋል? ችግር የለውም እየተባለ አይ ችግር ያለው ላይ ያደርሰኛል በሚል ሰግቶ የተከለከለ ነገር ላይ ሊጥለኝ ይችላል በሚል ስጋት በመስጋት ሐላል ሙባህ የሆነ እንደትን ነገር ሙባህ የሆነ ቢያረገው ችግር የለውም የተባለውን አይ ይሄ ነገር ገፍቶኝ ወደዚያ ሊወስደኝ ይችላል ብሎ ካልፈራ። አንዳንድ ሰዎች በዚህ ጉዳይ ላይ ብዙ ያሉት ነገር አላቸው። እንደው በተለያዩ ሹብሃዎች ላይ ያሉ ነገሮች ላይ መግባት ምንድነው? አይ አንተ ሹብሃው ላይ አትግባ። ሹብሃው ላይ የገቡ ሰዎችን ደግሞ እንደው እንደ ጠላት አድርገህ ፈርጀህ በዚህም አትንካኝ በዚህም አትንካኝ እያልክ ራስህን አታጨናንቅ የሚሉ መዓት ሰዎች አሉ። አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ ምን ብለዋል ይባላል? ሱኢለ አመን ለሁ ጃሩን የእኩሉ ሪባ አላኒያ፣ ወለድ የሚበላል በግልጽ ወለድ እየበላ ያለ ሰው አለ፣ ጎረቤታቸው ነበር ወይ ጎረቤትህ እንዲህ ቢሆንብህ ምን እናድርግ? ወላ የተሐረጁ ሚን ማሊን ኸቢት፣ ከሐራም ገንዘብ ምንም አይጠበቅም፣ ምን ይደረግ ሲሏቸው ሊጋብዘኝ ይችላል፣ ይጠራኛል፣ እንግዲህ ጉርብትና ነገር በጣም ያስቸግረኛል ሲሏቸው አጂቡ አጂቡ፣ ጥሪውን አክብራችሁ ሂዱ።
ፈኢነማ አልመህነኡ ለኩም ወልውዝሩ ዐለይህ፣ እናንተ ግብዣችሁን ተጋብዛችሁ ትመጣላችሁ፣ ወንጀሉ በሱ ላይ ነው። ብዙ ሰዎች ከአቅማቸው በላይ የሆነ ነገር ላይ ሲጨናነቁ እናያለን። ራሳቸው መከልከል የማይችሉት ነገር ግን ይህንን የከለከላቸውን ነገሮች ለማቆም ራሳቸው አይችሉም። ያኛው ሰውየው እየሰራ ነው፣ እነሱ እዚያ ተቀጣሪ ናቸው። አንተ ተቀጣሪ ነህ፣ ምን አገባህ? በውስጥህ ጥላ። ጀዛኩም ላሁ ኸይረን። የዚህን ሐዲስ ማዕናውን አልጨረስንም። ከረፍት በኋላ ተመልሰን አስተምሮቶቹን እናያለን ኢንሻአላህ። ጀዛኩም ላሁ ኸይር።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ከእረፍት በኋላ ተመልሰናል። አልሐላሉ በይን ወልሐራሙ በይን የኑዕማን ብን በሺርን ሐዲስ እያየን የነበረው። በዚህ ሐዲስ ከተማርናቸው መሰረታዊ ትምህርቶች መካከል ሰዎች ለሁለት የሚከፈሉ መሆናቸውን አይተናል። አንደኛው የሚያውቅ ሁሉን ነገር የአላህ የደነገገውን ነገሮች ከሞላ ጎደል የሚያውቅ፣ ሌላው ደግሞ የተወሰኑ ነገሮች እሽቲባህ የሚሆኑበት ሰው አለ ነው። እነዚህን ነገሮች በሁለት በሶስት ነገሮች ከፍለው ነብዩ አለይሂ ሰላቱ ወሰላም ሐላል ግልጽ ነው፣ ሐራም ግልጽ ነው፣ መሃል ላይ ግን ያለው ሹብሃ ማንም ሰው ሊጠነቀቅ እንደሚገባው ነገሩ። ሌላው ከዚህ ሐዲስ የምንማረው ሙሽተበህ በሆነው ጉዳይ ላይ ሰዎች ሁለት አይነት ናቸው። አንደኛው መን ይተቀ ሹብሃት አለ፣ ምን አገባኝ ኧረ ሐላል ይሁን ሐራም ይሁን ያላወቅኩትን ነገር አልገባም ብሎ የሚሸሻል። ሌላው ደግሞ መን የቃዕ ፊ ሹብሃት አለ። ስለዚህ አንተ ራስህን የት ነው ማድረግ ያለብህ? መን ይተቀ ሹብሃት፣ መን ይተቀ ሹብሃት ፈቀድ እስተብራአ ሊዲኒሂ ወዕርዲህ፣ ይህንን ያስተምራናል። ሌላው ሹብሃ ያለባቸው ነገሮችን ከተፍሲር ጋራ ያመጡት አንድ ምሳሌ አለ ኢማሙ አልቡኻሪ ተፍሲር ሙሸበሃት በግልጽ ሙሸበሃዎቹን በምሳሌ ያስረዱበት። عن عائشة رضي الله تعالى عنها قالت: كان عتبة بن أبي وقاص عهد إلى أخيه سعد بن أبي وقاص أن ابن وليدة زمعة مني فاقبضه. قالت: فلما كان عام الفتح أخذه سعد بن أبي وقاص وقال: ابن أخي قد عهد إلي فيه. فقام عبد بن زمعة فقال: أخي وابن وليدة أبي ولد على فراشه. فتساوقا إلى النبي صلى الله عليه وسلم، فقال سعد: يا رسول الله، ابن أخي كان قد عهد إلي فيه. فقال عبد بن زمعة: أخي وابن وليدة أبي ولد على فراشه. فقال رسول الله صلى الله عليه وسلم: هو لك يا عبد بن زمعة. ثم قال النبي صلى الله عليه وسلم: الولد للفراش وللعاهر الحجر. ثم قال لسودة بنت زمعة زوج النبي صلى الله عليه وسلم: احتجبي منه يا سودة لما رأى من شبهه بعتبة. فما رآها حتى لقي الله رضي الله تعالى عنها.
ሙሸባሃቶች ተመሳሳዮች ያሏቸውን ሲገልጹ ነብዩ ሰለላሁ ዐለይሂ ወሰለም በምን መሰሉት? አይሻ እንደሚሉን ዑትበት ብኑ አቢ ወቃስ የሰዕድ ብኑ አቢ ወቃስ ወንድምና ዓብድ ብኑ ዘምዓ የሰውዳ ወንድም የነቢያችን ሚስት ወንድም ሁለቱ በሆነ ልጅ ላይ ተሟገቱ። ይሄ ልጅ የሰውዳ የአባቷ ባሪያ ልጅ ነው። እናቲቱ የሰውዳ የአባቷ ባሪያ ናት። ይችን ባሪያ ሁለቱም ይደፍሯት ነበር፣ ያገኟት ነበር፣ ይገናኟት ነበር። የሰዕድ ወንድም እኔ ከሞትኩኝ በኋላ ይሄ ልጅ የኔ ልጅ ነው የኋላ ኋላና ውሰድልኝ አደራ ወደኛ ወደ ቤተሰብ አስጠጋው ብሎት ነበረ ሰዕድን። የሰውዳ ወንድም ደግሞ ዓብድ ብኑ ዘምዓ ሰውደት ብኑ ዘምዓ የአባቱ ልጅ እንደሆነ ነው የሚያውቀው። ምክንያቱም የአባቱ ባሪያ ስለሆነች። ፈትሑ መካለት ሁለታቸውም የኔ ልጅ ነው የኔ ልጅ ነው ተባብለው ተሟገቱ ነብዩ ጋር ዓለይሂ ሰላቱ ወሰላም። ዓመል ፈትሕ 8ኛው ዓመት በረመዳን ላይ እዚያ ሄደው ይሄን ልጅ እኔ ነኝ እኔ ነኝ አንተ ምንድነህ ሲባል ሰዕድ ወንድሜ ዑትበት ብኑ አቢ ወቃስ እኔ ነኝ ያስረገዝኳት ከኔ ነው የወለደችው ብሎኛል እና አስጠጋው ብሎኛል። የነብዩ ዓለይሂ ሰላቱ ወሰላም የሚስታቸው ወንድም ደግሞ እንዴት ይሆናል? ወንድሜ ነው የአባቴ ከባሪያዋ የወለደው ልጅ ነው አልሰጥም አለ። አሁን ለማን ነው የሚቀርበው? ሰውየው ሹብሃ አለው። የሚገርማችሁ ልጁ ደግሞ ማንን ይመስላል? የሰዕድ ብን አቢ ወቃስን ወንድም ይመስላል። ነብዩ ዓለይሂ ሰላቱ ወሰላም እንዲህ ያለውን ሹብሃ በምን መሰሉት? በዋናው ህግ ሰጡለኛ። አልወለዱ ሊልፍራሽ፣ ልጁ ሴትዮዋን በህጋዊ ሊያገኛት የሚፈቀድለት ሰው ልጅ ነው። ባለባሪያው ባለሀብቱ በውስጥ ተደብቃ ከሌላ ጋር ባልጋ አርግዛ ሊሆን ይችላል። ይሄንን አንቀበልም። ወሊልዓሂሪ ለዝሙተኛ አልሐጀር አፈር ነው የሚሰጠው፣ ድንጋይ ነው የሚሰጠው አሉ። ይደብደብ በድንጋይ ምናምን ማለት አይደለም። ዝሙተኛ ሁሉ በድንጋይ አይደበደብም። አግብቶ ምናምን ያለ ሸርጥ አለው። ወሊልዓሂሪ አልሐጀር ማለት ወለከ ቱራብ ለአንተ አፈር ነው የሚገባህ፣ ወለከ አልኸይባ አንተ ውርደት ነው የሚገባህ፣ ልጅ አይሰጥህም እንደማለት ነው። ከዚያ አሁን ምን ሆነ ማለት ነው? ይሄ ልጅ የሰውዳ አባት ልጅ ከሆነ ወንድሟ ነው። የሰውዳ የነብዩ ሰለላሁ ዐለይሂ ወሰለም የሚስታቸው ወንድም ሆነ ማለት ነው። ሲያዩት ልጁ ደግሞ ማን ይመስላል? ያኛው የተሟገተውን ሰውዬ ይመስላል መልኩ። ምን አሏት ለሚስታቸው? احتجبي منه يا ሰውዳ፣ አንቺ ግን ወንድሜ ነው ብለሽ እንደ ልብሽ እሱ ጋር አትደባለቂ አሉት። لما رأى من شبهه بعتبة፣ ዑትባን ስለሚመስል። አያችሁ ሹብሃዎችን እንዴት አድርገው እንደሚፈቷቸው ነብዩ ሰለላሁ ዐለይሂ ወሰለም። በዚህ በኩል እንዳይጣሉ የኔ ነው የኔ ነው እየተባባሉ ሙግቱ እንዳይረዝም ግልጽ ወደ ሆነው ነገር ወሰኑለት። ሚስታቸውን ግን ከሹብሃ ራቋት። ምክንያቱም ይሄ ልጅ መልኩ ሲታይ እግሩ እጁ ሲታይ ያኛውን የታማውን ሰውዬ የሚሟገተውን የሰዕድን ወንድም ይመስላል። ስለዚህ ፍራሽ ላይ የተወለደ ማለት የተገባች ሴት ላይ ሌላ ሰው አታሎ አስገድዶ ቢያስረግዛት መስሎ ቢወለድ እንኳን የባለቤቱ ነው፣ እንትን ያባወራው ነው፣ ያኛው የኔ ልጅ ነው ቢባል ቢል እሱ በፍጹም ተሰሚነት የለውም። ወሊልዓሂሪ አንዱ ይሄ ነው። ሁለተኛው ሌላ ሹብሃዎችን ብዙ ጊዜ ሰዎች ስለሚጨናነቁ ሐላል ይሁን ሐራም ይሁን በቃ ስራዎችን ሁሉ የሚጠራጠር ሰው አለ። ባቡ መን ለም የረ الوساوس ونحوها من الشبهات። አንዳንድ ጊዜ ወስዋሶችን ሁሉ ከሹብሃት አስመስሎ ማስገባትና በጭንቅላት ላይ የሚይዙት የሚተውት ማሳጣትም ከኢስላም አይደለም። وعنها عن عائشة رضي الله تعالى عنها አሁንም ከዓኢሻ ነው የሚወራው ሐዲስ قالت إن قوما قالوا يا رسول الله إن قوما قالوا يا رسول الله إن قوما يأتوننا باللحم የሆኑ ሰዎች መጥተው يأتوننا باللحم لا ندري أذكروا اسم الله أم لا فقال رسول الله صلى الله عليه وسلم سموا الله عليه وكلوه. አይሻ የሚሉት የሆኑ ሰዎች መጡና የአላህ መልእክተኛ አንዳንድ ጊዜ የሆኑ ሰዎች ስጋ ያመጡልናል፣ ስጋ የታረደ፣ በዚያ እርድ ላይ ቢስሚላህ ይበሉ አይበሉ አናውቅም። ሙስሊሞች ከሆኑ ይላሉ ተብሎ ነው የሚጠበቀው አይደል? ግን ላይሉ ይችላሉ እንበል። ምን እናርግ? አሁን አንተ ልኳንዳ ቤት ሄደህ ስጋው ከየት ነው የመጣው? ቢስሚላህ ተብሎ ነው የታረደው ምናምን ነው አልክ። ሱብሃንአላህ፣ መፍትሄ እኮ ልታገኝ አትችልም። ባለ ልኳንዳው እኮ አያውቅም። ስጋ የሚሸጠው ሰውዬ ይባልበት አይባልበት አያውቅም። ምን ታደርገዋለህ አንተ? ስለዚህ ምንድነው ማድረግ ያለብን? አሁን ከተለያዩ አገሮች የሚመጡ ታሽገው የሚመጡ ስጋዎች አይነት ልሑም ሙስተውረዳ ሙዓለብ ግን ላው ላይ ሐላል ብሎ ጽፏል። አንተ እንዴት ነው ሐላል ማን አርዶት ነው እያልክ መጨቃጨቅ አለብህ? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰሙላህ ዐለይሂ ቢስሚላህ ብላችሁ ብሉ፣ ወኩሉ ብሉት፣ ተመገቡ። ብዙ ሰዎች እቃ ምቶላቸው አንዱ ሰውዬ ሲነግረኝ ማር ይዞለት መጣ በሆነ እቃ እና ማሩን እንደዚህ ሳሸተው የሆነ ኸምር የሚያሰክር ነገር ሽታ ተሰማኝ። ማሩን ተውኩታል። በጣም እየፈለኩት። ለምን ማሩ እኮ ራሱ ሲቀመጥ ወደዚያ ሽታ እኮ ይሄዳል። አስሉ ይሄ የሚያሰክሩ ነገሮች እኮ ከማር ነው አይደል? በዋነኝነት የሚሰሩት የነበረው ጠጁ ምናምን እኮ ማር ነው። ስለዚህ ያ ስለሆነ አንተ ልትተወው ነው። ይህንን ወስዋስን ተው። ሰሙላህ ወኩሉ ወኩሉ ሰሙላህ ዐለይሂ ወኩሉ። ሌላም ነገር ደግሞ ነግረዋል ነብዩ አለይሂ ሰላቱ ወሰላም። አንዳንድ ጊዜ ደግሞ እንዲህ ሲባል በቃ አንተ ቢስሚላህ ብለህ ብላ፣ ቢስሚላህ ብለህ ብላ፣ ቢስሚላህ ብለህ ከበላህ ምንም ችግር የለውም ሲባል ደግሞ በሌላ መልኩ ደግሞ እንዝህላል መልቀቅ እንደሌለብህ የሚቀጥለው ሐዲስ ደግሞ ይህን ይነግራል። ባቡ መን ለም ዩባሊ ሚን ሐይሱ ከሰበ ልማል፣ ገንዘብን ከየት እንዳመጣ ብዙም ደንታ የሌለው ሰው እንደሚኖር ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበትን ርዕስ ይነግረናል። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: يأتي على الناس زمان لا يبالي المرء ما أخذ منه أمن الحلال أم من الحرام. أبو هريرة رضي الله تعالى عنه ነቢዩ عليه الصلاة والسلام እንዲህ ብለዋል። يأتي على الناس زمان፣ በሰዎች ዘንድ በሰዎች ላይ የሆነ ጊዜ ይመጣል። ያ ጊዜ ማንም ገንዘብ ማግኘትን እንጂ ከሐላል ያምጣው ከሐላል ይሁን ከሐራም ይሁን ብዙ የማይጨነቅበት ጊዜ ይመጣል። በጣም የሚገርም ነገር ነው። ከየት እንዳመጣው አይጨነቅም። እንዲያው ብር ብቻ ሆኖ እሱ ጋር ይምጣለት። አሁን ለምሳሌ እንዲያው አንድ ግልጽ የሆነ በስህተት የሆነ ሰው በአንድ ቁጥር ተሳስቶ አንተ ጋር ባንክ ላይ 1 ሚሊዮን ብር አስገባ። ሰውየው ተደናግሮ ቀረ፣ ጠፋ። ምን ታደርገዋለህ? ሰዎች በተለያየ መልኩ ገንዘቦች አንተ ጋር ሊገቡብህ ቢችሉ እነዚያን ሰዎች አሳደህ ፈልገህ ትሰጣለህ? ኧረ ተሳካልኝ ነው እንጂ። የእቲ ዐለ الناس ዘማን፣ ይሄ ሚን ዓላመት ሰዓ ነው፣ ወደፊት ይመጣል ነው። አሁን እኛ ጋር ያለ ይመስላል። አሁን እኛ ጋር በግልጽ የመጣ ይመስላል። ሚን ሐይሱ ከሰበል ማል ችግር የለውም። ለዚህ ብሎ የሚቀጠርበትን ስራ ስራ እኔ ጋር አለክ ሲለው ምንድነው ስራው አይጠይቅም። ምንም ይሰራ፣ ምንም ይሸጥ፣ ምንም ይደረግ እዚያ ሄዶ ግጥም ነው። ለዚህ ነው አሁን የሚሸጡት የሚገዙት ነገሮች ሐላል ይሁኑ ሐራም ይሁኑ ስለማይታወቅ ገንዘቡ ብዙ ገንዘብ ሹብሃ ውስጥ የገባው። አንተ ለፍተህ ጥረህ ማግኘት ያልቻልከውን ነገር አትጨናነቅ፣ ከአቅምህ በላይ ነው። ግን ግልጽ ሐላል የሆነ ግልጽ ሐራም የሆነ አንዳንዶቹ ቤቴን አከራይቻለሁኝ ምን የሚደረግበት ለጭፈራ ቤት ቤቴን አከራይቻለሁ ምን ለማድረግ ለጠላ ለአረቄ መሸጫ ለቡና ቤት እኔ ምን አገባኝ እኔ አከራይቼ ነው የምበላው እንዲህ ይባላል እንዴ? በአላህ ግልጽ አይደል እንዴ? አይ እኔ እኮ የቤቱን ክራይ ነው ለሌላ ሰው ባከራየው ያን ያህል ነው የሚደርሰኝ ላ ላ ላ የሚባል ነገር የለም። ለምንድን ነው ታዲያ ይሄንን ስራ አላከራይም በዚህ ስራ ላይ ንብረቴን አላውልም ማለት የከለከለህ ምንድን ነው ታዲያ? ገንዘቡ ከየትም ይምጣ በፈለገው መልኩ ይምጣ ችግር የለውም ከሚል አኳያ ነው። እነዚህ ሶስቱ ሐዲሶች አልሐላሉ በይን ወልሐራሙ በይን ካለው አንስቶ እስከዚህ ያሉት ሐዲሶች ተመሳሳይ ናቸው፣ ተቀራራቢዎች ናቸው። በዚህ በኩል ሹብሃዎችን ምሳሌዎችን ነገሩን የልጁን ጉዳይ አንስተው፣ ሁለተኛው ወስዋሶችን እያመጣህ ያገኘኸውን ሁሉ ሐላል ሊሆን ይችላል ሐራም ሊሆን ይችላል እያልክ አትጨናነቅ። ሶስተኛው ደግሞ አይ እኔ ሐራም መሆኑ እስከሚታወቅ ድረስ እያልክ አረ እንደውም ሐራም የሚሆን ምንም ይሁን እኔ እጄ ከገባልኝ ምን አገባኝ በሚል ሐራም ውስጥ ሄደህ ልትዘፈቅ አይገባህም ነው። በተለይ ባንኮች ላይ የገቡ ወንድምና እህቶች በሰላም ሐላል ባደረገላቸው ነግደው ጤፍ ሽጠው በርበሬ ሽጠው ባቄላ ነግደው ጨርቅ ሰርተው በሰላም እየኖሩ የነበሩ ሰዎች ተገፋፍተው ባንክ ውስጥ ገቡ። ዝብርቅርቅ አደረጉት ሀብታቸውን። እንኳን ለሌላው ሰው ለራሳቸው እንኳን የትኛው ነው ሐላሉ የትኛው ነው ሐራሙ መለየት አይችሉም። ከሐላል ይምጣ ከሐራም ይምጣ አሁን ሰማይ ጠቀስ ሀብታሞች ነው ሊሆን ይችላል፣ ግን አላህ ዘንድ ሂሳቡ ከባድ ነው። የሹብሃን ገንዘብ ለመላቀቅ ሙሉውን መስጠት ነው፣ ወይ ደግሞ ይሄኛው ከሐላል ገንዘቤ የመጣ ነው የዚያን ያህል percent ነው የቀረኝ ብለህ እስከምትል ድረስ ካልተላቀቅክ በስተቀር በፍጹም በሐራም የተከሰበ በሐራም የተሰበሰበ ገንዘብ አይጸዳም። እዚያ ችግር ውስጥ ከመግባት ጥንቃቄ አድርጎ መሄድ ጥሩ ነው። አሚን الحلال አሚን الحرام የከሰበው ምንም ደንታ የሌለበት ጊዜ ይደርሳል። አሁን አብዛኛው ስራ ላይ የምንሰማራ ሰዎች አብዛኞቹ እንደዚህ ነው። ላ የስተቂሙ ኢማኑ ዓብድን ሐታ የስተቂመ ቀልቡሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የአንድ ባሪያ ኢማኑ ተሟልቷል ተስተካክሏል የሚባለው ቀልቡ ሲስተካከል ነው። እነ ፊል ጀሰዲ ሙድጋ አላሉ ነብዩ ሰለላሁ ዐለይሂ ወሰለም። በየአካላችን እያንዳንዱ ሰው አንዲት ብጣሽ ስጋ አለች። እሷ ናት እንግዲህ እዛ ተተስተካከለች ሁሉንም የምታስተካክለው። እሷ ከጠፋች ደግሞ እሷ ከተበላሸች፣ እሷ ከተበከለች፣ እሷ ከተሳሳተች ሌሎቹን አካሎችን ይዛ ገደል ትገባለች። كل من ادعى محبة الله عز وجل ولم يوافق الله في أمره ونهيه فدعواه باطل። አላህን እወዳለሁ ነቢዩን ዓለይሂ ሰላቱ ወሰላም እወዳለሁ የሚል ሁሉ ተግባሩ ከአላህ ጋራ ከነቢዩ ጋራ የማይገናኝ ከሆነ ሙግቱ ባጢል ነው፣ ቦታ የለውም። إن كنتم تحبون الله فاتبعوني يحببكم الله። አላህን የሚወድ ሰው መከተል ነው ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩ ደግሞ من اتقى الشبهات فقد استبرأ لدينه وعرضه ومن وقع في الشبهات وقع في الحرام كالراعي يرعى حول الحمى يوشك أن يقع فيه። ሰዎችን በተለያየ መልኩ ልትፈትን ትችላለህ። የፈተናው ሁሉ ትልቁ ፈተና ሹብሃ ላይ ነው።
ይሄ ሙሽተባሃት በሆነ ጉዳይ ላይ ራሳቸውን ዘፍቀው የምታያቸው ሰዎች አላህን ስብሓነሁ ወተዓላ ሊፈሩ ይገባቸዋል። የሚከተሉት ነገሮች አደገኛው ናቸው። ከኋላ ሊመጡበት የሚችሉ ነገሮች በጣም ከባዶች ናቸው። ከነዚህ ሐዲሶች ከሁላቸውም የምንረዳው በጣም በዋነኝነት ሰዎች ለሁለት ለሶስት ይከፈላሉ። ለሶስት ይከፈላሉ። አንደኛው ሐላሉን ብቻ እንጂ ከዚያ ውጭ ሐራሙም ላይ ሹብሃውም ውስጥ ላይ የማይገባ፣ ሌላው ሰው ደግሞ ሐላሉንም ሐራሙንም ሹብሃውንም የሚያዘባራርቅ፣ ሌላው ደግሞ ሐላሉ ላይ አለ ሐራሙን ይከለከላል፣ ግን ሹብሃይቱንም ምን ቁርአን አለ ይሄንን የሚከለክል፣ ሐዲስ አለ የሚከለክል እያለ፣ ቁርአንና ሐዲስ እኮ ፈልጎ አጥቶ አይደለም፣ ተምሮት ሳያገኝ ቀርቶ አይደለም። ግን ከፈለክ ይሄን የምትከለክለኝ ከሆነ ቁርአን አምጣልኝ፣ አለበለዚያ አትጨቃጨቀኝ የሚል ሰዎች ለሶስት ተከፍለው በዚህ መልኩ የሚሄዱ፣ ሌሎች ነገሮችም ለሶስት እንደሚከፈሉ አይተናል። ሐላል፣ ሐራም፣ ሙሽተባህ። ሁለተኛው ሰዎች ለሁለት ይከፈላሉ፣ የሚያውቁና የማያውቁ። አላህ እዚህ ላይ ነው እንግዲህ ማወቅ እንዴት ደስ የሚለው። ይህንን ነገር መጠቀም ይቻላል አይቻልም ሲባል አዎ ምን ይችላል ለማለት አዎ እውቀት ይፈልጋል። በግምት አይደለም፣ እኔ እንደሚመስለኝ በሚል እውቀት አይመጣም። በግልጽ ሐላል መሆኑን የምታውቅበት ኑር አላህ የሰጠው ሰው ትልቅ ነገር ነው። የማያውቁ ሰዎች ትልቅ ምክር ተሰጥተዋል፣ ጥንቃቄ አድርጉ ተብለው። ሹብሃ ያለበት ነገር ላይ የገባ ሰው ወደ ሐራም ሊገባ እንደሚቀርብ በግልጽ በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነግረውናል። ሰዎችን ሲያስተምሩ፣ ሰዎችን ስናስተምር በማስተማር ላይ የተሰማራን ሰዎች ሁሉ ምሳሌዎችን በማስቀመጥ ነገሮችን ማብራራት ተገቢ መሆን። ወቲልከ الأمثال نضربها للناس وما يعقلها إلا العالمون። ሒማ ይሄ የተከለከሉ ነገሮችን ማድረግ የምድር መንግስታቶች እንኳን አላቸው፣ እንኳን አላህ። የምድር መንግስታቶች ከዚህ እስከዚህ ይሄ የመንግስት ክልል ነው እንዳትቀርቡ ብሎ ደን ሊከለክሉ ይችላሉ። ይሄ በሸርዑ ይፈቀዳል ወይ? አዎ ተፈቅዷል። የአላህ ደግሞ ክልሉ የከለከላቸው ወንጀሎች ናቸው ነው። አላህ የከለከላቸውን ነገሮች መጠንቀቅ በጣም ትልቅ አጅር እንዳለውም ያሳየናል። የሰው ልጆች የአላህን መንገድ በትክክል ያዙ አልያዙ ለማለት ትልቁ መፍትሄው ቀልብ ነው። የዚህ ቀልብ መስተካከል ነገር ከተሳካ አልሐምዱሊላህ፣ እሷ ከተበላሸች ግን በጣም ፊትና ነውና ሁላችንም ቀልባችንን ለመቆጣጠር ለማስተካከል መጣር ያስፈልገናል። ሶስተኛው የውስጡ ከተስተካከለ፣ ውስጥህ ትክክለኛ ከሆነ ላዩም ይስተካከላል። ውስጥ ከተበላሸ ግን ላይኛውን ብታስመስል እንኳን አላህ ዘንዳ ፋይዳ የለውም። ላ ተዕመል አብሳር ወላኪን ተዕመል ቁሉቡ التي في الصدور ይለናል አላህ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ።
የሕይወት ጎዳና።
ألم تر إلى الذين تولوا قوما غضب الله عليهم ما هم منكم ولا منهم. ما.